የዛሬ አርዕስት የተወለድንለት ወይም የተፈጠርንበት ዓላማ፣ የምንሰጥለት ስሜት እና የህይወት መርሆ የሚሉ ናቸው። በእንግሊዝኛው calling, passion and purpose የሚሉት ናቸው። እነዚህ ሶስቱ ሀረጎች በአማርኛችን፣ በእንግሊዝኛ ቃላቶች ብዙ ጊዜ በተለዋዋጭነት ስንናገራቸው እሰማለሁኝ፣ ስንጠቀምባቸው በብዛት ይታያሉ። እና ምናልባት ግን ራሳችን ላይ መስራት ለምንፈልግ ሰዎች እነዚህ ሶስቱ የተለያዩ ነገሮች መሆናቸውን ማወቅና መረዳት እንድንችል፣ ምናልባት እኛ የምናስበውን ነገር ለማድረግ የበለጠ ግልጽ እንድንሆን ይረዳናል በሚል የቀረበ ነው። Calling ከጉግል ላይ እንዳገኘሁት በእንግሊዝኛው የተተረጎመው "God does not call the qualified, he qualifies the called" ነው የሚለው። ይህ እንግዲህ እኔ ስተረጉመው ፈጣሪ ብቁ የሆነውን ሳይሆን ብቁ ሊያደርግ ለሚፈልገው ሰው ነው የሚሰጠው የሚል ነው። በእኔ አረዳድ ስለምናውቀው ሳይሆን የማናውቀውን ነገር እንድንሰራ ወይም ደግሞ እንድንሆን ነው የሚፈልገው ፈጣሪ ማለት ነው ብዬ ነው የተረዳሁት። እና ሌሎቹ ግን የምንሰጥለት ስሜት እና የህይወት መርሆ passion and purpose ደግሞ እነዚህን የተወለድንለትን ዓላማ ለማሳካት የሚረዱን ነገሮች ሊሆኑ ይችላሉ እንጂ ከ calling ጋር ወይም ደግሞ ከተፈጠርንበት ነገር ጋር እየተለየ ነው ማለት ነው። ለምሳሌ የተፈጠርንለት የምንለውን ነገር አንዳንድ ምሳሌ ለመስጠት ያህል በልጅነታቸው ጀምሮ የሚስሉ ልጆች፣ ስዕል ዝንባሌ ያላቸው ወይም ደግሞ የሙዚቃ ዝንባሌ ያላቸው፣ ምናልባት እነዛ ልጆች ያ የተፈጠሩለት ነገር ነው። በቃ በተፈጥሮ ያገኙት የተሰጣቸው ክህሎት ነው። ፍላጎት፣ ክህሎት፣ በቃ ሁኔታ ነው ማለት ነው። ያንን ሊዳብር ይችላል፣ ላይዳብር ይችላል። በህይወት ዘመናቸው ውስጥ ካዳበሩት ያንን እስከ መጨረሻው ይዘውት ይሄዳሉ። አለበለዚያ ደግሞ በሌሎች ነገሮች ውስጥ ሊሄዱ ይችላሉ ማለት ነው። እንግዲህ ይሄን ካልኩኝ በኋላ የምንመጣው የምንሰጥለት ስሜት ወደሚለው ነው። የምንሰጥለት ስሜት ወይም ዓላማ እጅግ የምንወደው ወይም እንዲሆን ለምንመኘው ነገር ያለን ብርቱ ስሜት ነው። ይህ የምንሰጥለት ዓላማ እኛ በሚሰማን ብርቱ ስሜት ምክንያት የምናደርገው ወይም የምንሆነው ነገር የሚሰጠን ትርጉም ላይ የተመሰረተ ነው። ይሄ እንግዲህ ምን ለማለት ነው? ለምሳሌ ለራሴ እውነተኛ ነኝ የሚለው ነገር ማኛል የተለየ ትርጉም ይሰጠኛል። ሌላው ሌሎችን መርዳት መፈለግ ከምንም ነገር በላይ የሚያስደስተኝ ነገር ይሆናል እና ይሄ ብርቱ ስሜት ሊፈጥርልኝ የሚችለው፣ ይሄ ብርቱ ስሜቴ በእኔ ላይ ሊፈጥር የሚችለው ተጽዕኖ በቃላት ልገልጸው የምችለው ነገር ነው ማለት ነው። ስለዚህ አንዳንድ ምሳሌዎች ለምሳሌ ትጉህ ሰራተኛ መሆን፣ ቅድም እንዳልኩት ራስን መውደድ ወይም ለራስ እውነተኛ መሆን፣ ሌሎችን መርዳት፣ በራስ መተማመን የመሳሰሉ፣ ለምሳሌ አዲስ ነገር ሁል ጊዜ መማር የሚፈልጉ ሰዎች፣ በቃ ለዛ በጣም ጠንካራ የሆነ ፍላጎት የሚያሳዩ ሰዎች ያ የሚሰጡለት ስሜት ወይም ዓላማ ነው። Passion ማለት ይሄ ነው። እንግዲህ ይህ የምንሰጥለት ስሜት የህይወት መርሆ ከመኖሩ በፊት የሚኖር ነው። አብሮን ያለ ስሜት ነው ማለት ነው። እና መርሆ አድርገን ከመሄዳችን በፊት ስሜቱ ውስጣችን አለ። መርሆ ልናደርግ የምንችለው ሌላ ሂደት ውስጥ ስናልፍ ነው። አሁን ለጊዜው ይሄንን ስሜት በዚህ ስሜት ዙሪያ እንቆይና ትንሽ ማለትም የምፈልገውን እገልጻለሁ። እንግዲህ ይህ ብርቱ ስሜት ማለት ያው ነው የምንሰጥለት ስሜት የምለው ነገር ነው። ይህ ብርቱ ስሜት ለብዙ ሰዎች የሚወዷቸውን ነገሮች ለመስራት መነሻዎቻቸው ናቸው። ቅድም እንዳልኩት ለምሳሌ የፈጠራ ስራ መስራት የሚፈልጉ ሰዎች ብርቱ ስሜት የመማር፣ የማወቅ፣ የመመራመር፣ የመነካካት ነገር ያላቸው ልጆች ለምሳሌ በዛ የሚገፉበት ከሆነ በጣም ትልልቅ ደረጃ ላይ ሊደርሱ የሚችሉ ይሆናሉ። በሀገራችን ብዙ ልጆች እንደዚህ አይነት ነገር ላይ እንዳሉ ከተለያዩ ምንጮች እንሰማለን። እና ይህ ስሜት የሚዳብረው በጣም ማድረግ ከምንፈልገው ከምንወደው ነገር የሚነሳና ዋጋ እንከፍልበታለን ብለን የምንዘጋጅበት ነው።
በብዙ ነገሮች ውስጥ ብናልፍ ይሄን ነገር በቃ ማድረግ አለብን የምንለው ነገር ነው። ይህ እንግዲህ ገንዘብ ከማግኘት፣ ገንዘብ ከመቆጠብ ወይም ደግሞ በ material በቁስ ኑሮን ከማስተካከል ሌላ ከነዚህ በላይ የሆነ ትርጉም የሚሰጠን ነገር ነው። ለህይወታችን እርካታን፣ ደስታን፣ ያን ስሜት ሊሰጠን የሚችል ነገር ነው የምናየው በዚህ ስሜት ውስጥ የምናየው፣ ብርቱ ስሜት ውስጥ የምናየው እነዚህ በቀላሉ በሚሟሉ ነገሮች ሳይሆን በቃ ፍጹም የሆነ ውስጣዊ ደስታን ሊሰጥ የሚችል፣ ውስጣዊ እርካታን ሊያመጣ የሚችል ነገር ማለት ነው። በጥቂቱ ለምሳሌ ለመግለጽ የምፈልገው እኔ አሁን የመቄዶንያው አቶ ቢኒያም የጀመረው ስራ አዛውንቶችን የሚረዳበት አጀማመሩን ጀምረን ስናይ አዛውንቶችን ከመርዳት ከመልካም ስነ ልቦና የመነጨ የእርካታ ፈልጎ እነዚህን ሰዎች ብረዳ ያስደስተኛል ብሎ የጀመረው ነገር ነው እና ግን ያን ስላዳበረው በተለያየ ጊዜ በተለያየ ደረጃ ላይ እያዳበረው ስለሄደ አሁን ያለበት ትልቅ ደረጃ ላይ ደርሶ እናየዋለን። ሌላ ምሳሌ ተመሳሳይ ሲስተር ዘቢደር የሜሪ ጆይን መጥቀስ እንችላለን። ሲስተር ዘቢደር እኔ ገና ስትጀምር አገኛት ነበር። በስራም እንገናኝ ስለነበረ እንዴት እንደጀመረች አይቻለሁኝ። በጣም ትንሽ ግን ውስጧ ቁርጥ ያለ የጠነከረ ስሜት ስለነበራት ብዙ ፈተናዎችን እያለፈች ነው ዛሬ የደረሰችበት ላይ የደረሰው። እነዚህ ትልልቆቹን ነው ያነሳ ነው። ግን ይሄ ብርቱ ስሜት በማንኛችንም ላይ ሊኖር የሚችል ነው፣ በሁላችንም ላይ አለ እና እነዚህ ስሜቶች የምናሟላበት ደረጃው ሊለያይ ይችላል፣ አይነቱ ሊለያይ ይችላል። ግን ያ ስሜት እርካታ ሊሰጠን የሚችል፣ አሁን ለምሳሌ እኔ በአንዳንድ አጋጣሚ አነስተኛ ንግድ ውስጥ ያሉ በጉልት አካባቢ ያሉ ሰዎችን አነጋግሬ አውቃለሁኝ እና አንዲት ጉልት ውስጥ የምትቀመጥ እናት ደስ ብሏት ወጥታ ሰርታ ነግዳ ያላትን ስቃ ተጫውታ ተመልሳ ቤተሰቧን ሄዳ ልጆቿን ሄዳ የምታስተዳድርበት ስራ አላት። ይህች ሰው ትልቅ ነገር አይደለም የፈለገችው፣ ግን ስሜቷን በሙሉ ይዞት በደንብ አድርጋ ሰርታ ደስ ብሏት እርካታን አግኝታ የምትኖርበት ነገር ያ ነው። ስለዚህ በግድ ትልቅ ነገር መሆን የለበትም። ነገር ግን በእያንዳንዳችን ህይወት ውስጥ እርካታን ሊያስመጣልን ሊያስገኝልን የሚችሉ የተለያዩ ነገሮችን ስንሰራ ያ መነሻው passion ነው ወይም ብርቱ ስሜት ነው ማለት ነው። ሌላው እንደ ምሳሌ ላነሳ የምፈልገው በኮንስትራክሽን ስራ ውስጥ ያሉ ሰዎችን ነው። አንድ ሁለት ሶስት ሰው አውቃለሁኝ። ከዝም ብሎ የግንበኝነት ስራ አነስተኛ የኮንክሪት ስራ ሊሆን ይችላል፣ የመሰረት ስራ or የብሎኬት እንዲህ አይነት ነገሮች ይጀምሩና ግን አላማ ስላላቸው በውስጣቸው ይዘውት የቆየ ስሜት ስላላቸው፣ ጥሩ ስሜት ስላላቸው ያንን ስራ አሳድገው contractor የሆኑ ብዙ ሰዎች አሉ። መነሻው ምንድን ነው ብለን የምናይ ከሆነ መነሻው አንድ ብርቱ ስሜት አለ፣ አንድ passion አለ። ያን passion ነው በተለያየ መንገድ አሳድገው እዛ ጋር የደረሱት አለ የደረሱበት ደረጃ የደረሱት ማለት ነው። ከህይወታቸው እርካታን ያገኙበት፣ መደሰትን ያገኙበት ነገር ነው። ይሄ ስሜት እንግዲህ በተለያየ ጊዜ በተለያዩ ምክንያቶች ሊለወጥ ይችላል፣ ሊያድግ ይችላል፣ ሊቀየር ይችላል እና ከዛ ጋር እያያያዝን ራሳችንን የምናሳድግበት ነገር አለ። ግን ስንቶቻችን ለይተን እናውቀዋለን? የምንቀይርበት ሰዓት በሚደርስበትን ጊዜ መቼ እንደሆነ እናውቀዋለን ወይ? መቀየርስ መቼ ነው የሚኖርብን? አለብንስ ወይ? ለምንድን ነው የምንቀይረው? የሚሉትን ነገሮች መዳሰስ የሚያስፈልገን የሆነችን የእያንዳንዳችን ስራ ነው የሚሆነው። እንግዲህ ምንድን ነው በህይወታችን እርካታ ያላገኘን ገና ብዙ የምንፈልግ እንዲህ አይነት ሰዎች ካለን እንግዲህ ውስጣችን የታመቀ ነገርም እንዳለ አብረን ማገናዘብ መቻል አለብን። እና ምንድን ነው አብዛኛውን ጊዜ ይህ እምቅ ስሜት የሚጠቀሙበት የተወሰኑት ሰዎች ናቸው። ብዙዎቻችን ስሜቱ እያለን ግን በተለያየ ምክንያት ይህንን እምቅ ስሜት ሊጠቅመን በሚችል መንገድ ስለማናሳድገው ወይም ስለማንንከባከበው የምንፈልገውን አይነት ነገር ሳናገኝ ብዙ ጊዜ ልንኖር እንችላለን። እና እኔ ላነሳ የምፈልገው ምንድን ነው፣ ይሄንን ስሜት በመዳሰስ፣ በማወቅ፣ በመለየት፣ በማወቅ እና ሆነ ብለን በዛ ስሜት ዙሪያ የምንሰራ ከሆነ የተሻለ በህይወታችን ውስጥ የተሻለ እርካታን፣ የተሻለ ስኬትን ልናይ የምንችልባቸው መንገዶች እንዳሉ ለማስገንዘብ ነው። የምንሰጥለት ዓላማ ብዙ በሮችን ሊከፍትልን ይችላል። ጥቅሙ ምንድን ነው? አንደኛው ስለ ራሳችን ባህሪና ስለ ራሳችን ልምዶች እንድናይ ያደርገናል። ያለንን ችሎታ፣ ብቃት፣ የጎደለንም ካለ ያንን እንድናይ ያደርገናል። ወደፊት ልንሰራ የምንችልባቸው ሁኔታዎችን ደግሞ እንድንቃኝ ያደርገናል። ምን ምን ነገሮችን ልሰራ እችላለሁ? እኔ እነዚህ እነዚህ ችሎታዎች አሉኝ፣ በእነዚህ ችሎታዎቼ ብቁ ነኝ። ይህን ችሎታዬን ተጠቅሜ ምን ነገር ይህን ስሜቴን ይዤ ማለት ነው፣ የምንሰጥለት ስሜትን ይዘን ያን ስሜቴን ላሟላ የምችልበት ምን ነገር ላረግ ምን ልሰራ እችላለሁ የሚለውን ነገር እንድናይ ይረዳናል ማለት ነው። ሌላው ቀደም ብሎ የነበሩን ካሉ ያልተጠቀምንባቸውን እድሎች አሁንም እጃችን ላይ ካሉ እንድንጠቀምባቸው እንድናያቸው ይረዳናል። እንድንዳስስ ይረዳናል። ሌሎች እድሎች ካሉ እንድናይ የምንጠቀምበት ሁኔታችን በሙሉ ፈልገን እንድናይ ይሄን ስሜቴን እኔ የማገኝበት ይሄን ስሜት የሚሰጠኝ ነገር የምሰራበት ወይም የማደርግበት ነገር የቱ ነው ብለን እንድናይ ይጋብዘናል ማለት ነው። እና ምንድነው ዋናው ነገር እንግዲህ እንድንጠይቅ፣ እንድንፈልግ፣ እንድናጠና፣ እንድንቃኝ ጥሩ ምክንያትና አነሳሽ ይሆነናል ማለት ነው። ይሄን ስሜታችንን እንዴት ነው ልጠቀምበት የምችል? እስኪ በህይወቴ አንዴ ሁለቴ እነዚህን ነገሮች ተጠቅሜበት ራሴን አስደስቼ ላሳልፈው ወደሚለው ነገር እንድናስብና እንድናይ በቀና ጎኑ ማለት በአዎንታዊ ጎኑ ይረዳናል ለማለት ነው። እንግዲህ አሁን ዓለማችን ያለችበት ሁኔታ ደግሞ ይህንን እምቅ ችሎታችንን ለይተን ለመሄድ የሚያስችል ብዙ መንገዶች አቅርባልናለች። ስልጠናዎች አሉ፣ የምናነባቸው መጽሐፎች፣ መረጃዎች እናገኛለን እና ብዙ ሁኔታዎች የተመቹ ወይም የተሟሉ ያሉ ይመስላል። ሆኖም ብዙዎቻችን የምንሰጥለትን ዓላማ ለይተን አለማወቃችን እና የምናውቀውም ካለን ደግሞ ይሄንን ስሜት ከህይወት መርሆ ጋር እንዴት እንደምናገናኘው በአግባቡ ባለመያዛችን ምክንያት በህይወት ልናገኝ የሚገባንን እርካታ እና ደስታ ሁላችንም አግኝተናል ብዬ እኔ አላስብም። እና ለዚህ ነው እዚህ ጋር ጠንከር አድርጌ ልናገር የምፈልገው በተለይ ራሳችንን ማሻሻል፣ ማሳደግ፣ መግራት፣ ማረቅ ለምንፈልግ ሰዎች ይሄንን ነገር ማየት ይጠቅመናል የሚል ሀሳብ ያለኝ። የምንሰጥበት ስሜት ወይም ዓላማ እና የህይወት መርሆ ወይም passion and purpose በጣም የተቀራረቡ ሊመስሉ ይችላሉ እና በተደጋጋሚ እየሰራን በሄድን ቁጥር እነዚህ ልዩነቶችና እንዴት ልንይዛቸው እንደምንችል በአግባቡ እየተረዳነው እንሄዳለን እና እንድትሰሩበት እንድታዩት ለማበረታታት ያህል ነው ይሄንን እንትን የምለው የማቀርብላችሁ። እና እንግዲህ ከተለያዩ ምንጮች ባገኘሁት መሰረት እነዚህን ለመዳሰስ ስሜቶቻችንን እንድናቅ ለመዳሰስ የሚረዱን ሁለት ጥያቄዎች ለማስቀመጥ እፈልጋለሁኝ። እነዛን ጥያቄዎች እንግዲህ እንድናየው በየራሳችን ማስታወሻ ይዘን እንድናጠናው በተደጋጋሚ ብንጽፋቸው ጥሩ ነው ይመስለኛል እና እንድትቀጥሉበት እገፋፋለሁ። ምናልባት ጥያቄዎች ካላችሁም እንግዲህ በ comment ውስጥ አስተያየት መስጫ ውስጥ አድርጉልኝ። የሚቀጥሉት ጊዜ ደግሞ በህይወት መርሆ ዙሪያ ተመልሼ እመጣለሁ እና የህይወት መርሆን እንዴት እንደምናገኘው ያን የህይወት መርሆ ከህይወት ዓላማ ወይም ይቅርታ ከምንሰጥለት ስሜት ጋራ ወይም ከምንሰጥለት ዓላማና የህይወት መርሆን እንዴት አገናኝተን ይዘነው ልንሄድ እንደምንችል ወደ ሌሎችም ነገሮች እንዴት እንደምናሳድገው ላይ እሞክራለሁኝ። የምንሰጥለትን ስሜት ለመረዳት የምንጠይቃቸው ጥያቄዎች የሚከተሉት ናቸው። በጣም መስራት የሚወዱትና ሲሰሩት ደግሞ ሳይታወቁት ለረጅም ሰዓት የሚሰሩት ነገር ምንድን ነው የሚለው ነው። ይህንን የምንሰራውን ስራ የሚያስደስተን ስራ ምን እንደሆነ ከለየነው በዛ ውስጥ ስሜቱን ለመግለጽ እንችላለን። ለምን እንደምንወደው ያንን ስራ ስሜታችንን የሚገልጽልን ይሆናል ማለት ነው። በዚህኛው ጥያቄ ለመለየት ያንን ስሜት የሚያስቸግረን ከሆነ ደግሞ የሚቀጥለውን እንጠይቃለን። አሁን በሚሰሩት ስራ የማይወዱት ነገር ምንድን ነው? ፍላጎቱን የማያነሳሳበት ምክንያት ወይም እርካታ የማያገኙበት ምክንያት ምንድን ነው የሚለውን እናያለን ማለት ነው። እንግዲህ ምን ቢሆን ኖሮ ይወዱት ነበር? ይህን የሚወዱትን ነገር አሁን ባሉት ስራ ላይ ለማንጸባረቅ ምን አዲስ ነገር መሞከር ይችላሉ? በተለየ መንገድ ቢሰሩት ያን የሚፈልጉትን ደስ እያሉት እንዲሰሩ ሊያደርጉት የሚችል ነገር ምንድን ነው ነው? እንግዲህ እዚህ መካከል ስሜታችንን እና ፍላጎታችንን እየዳሰስን በትክክል የምንሰጥለት ስሜት ምን እንደሆነ ለመለየት የሚረዱ ጥያቄዎች ናቸው። እንግዲህ እነዚህን ጥያቄዎች ደግሞ በተቻለ መጠን በመመዝገብ ዝርዝር በመያዝ በተለያየ ጊዜ ደግመን እያየን ልናወጣ የምንችላቸው ይሆናሉ ማለት ነው። በአስተያየት ውስጥ ጥያቄ ካላችሁ ጠይቁኝ፣ አስተያየት ካላችሁ ስጡኝ። እና እንግዲህ ያው የሚቀጥለው ጊዜ ስንገናኝ ደግሞ ያኛውን የህይወት ዓላማ፣ የህይወት መርሆ የሚለው ነገር ላይ የበለጠ ከዚህ ጋር እንዴት እንደምናያይዘው እናያለን። እንግዲህ ለዛሬ ያለኝ ይሄው ነው። በሚቀጥለው ጊዜ እስከምንገናኝ ቸር ይግጠመን። ሰላም ሁኑልኝ።